በውድቅት ሌሊት አንዷ ደውላ ነበር ጉዴን ያረዳችኝ ትለናለች የዛሬ ባለታሪካችን በውስጥ መስመር። እንግዲህ ምን አለች? ኢትዮጵያ በነበርኩበት ሰዓት በጣም የምወደው የሚወደኝ ፍቅረኛ ነበረኝ። እንግዲህ አሁን ያለሁት በስደት ነው። እንግዲህ ውጭ እንዳለው ያውቃል። እየተደዋወልን ወይ በባህር መጥቼ እንግዲህ ላግባሽ ወይንም ፍቅራችንን እንቀጥል እያለኝ እያወራን፣ በዛ ላይ የራቁት ፎቶ ባክሽ ላኪልኝ እያለኝ አልክም ስለው የእሱን እየላከልኝ እንግዲህ ጨዋታው ደርቶ ወሬው ቀጥሎ እያለ ነው እች ልጅ በሌሊት በውድቅት ሌሊት ደውላ ጉዴን የነገረችኝ ትልናለች የዛሬ ባለታሪካችን። እንግዲህ ምን አለች? አብረን በፍቅር በነበርንበት ጊዜ እባክሽ የራቁት ፎቶ ላኪ እኔም ልላክልሽ ይለኛል አለች። No፣ አልክም ስለው የእሱን እየላከ እንግዲህ ከዛሬ ነገ በባህር መጥቶ ፍቅራችንን የፍቅር ቄጤማችንን እንቀነጣጥሳለን እያልኩ እየጠበኩ ነው። ደውላ የት ነው የምታውቂው ያለችኝ አንዷ። እንግዲህ ቀድሞ ፍቅረኛዬ ነው ስላት እኔ ሚስቱ ነኝ ልጅም ወልጄለታለሁ ብላ የክርስትና ፎቶ ልካልኝ ነው። እንግዲህ ይሄ የራቁት ፎቶ ካላክሽ እያለ የሚጨቀጭቀኝ ሰው ባሏ እንደሆነ ያረዳችኝ። እንግዲህ እንደውም እኔ የራቁት ፎቶ አልክልህም ብዬው እሱ የላከልኝን የራሱን አካል እንግዲህ ታውቃላችሁ የቱ እንደሚላክ፣ የራሱን አካል ራቁት ፎቶ አይታ ፍርድ ቤት ገትረዋለች። አሁን በፍቺ ላይ ወይንም በፍቺ process ላይ ነው ያሉት። ከልጅቷ ጋር እናወራለን፣ እሱን ግን ቦልኬዋለሁ ብላ ነው እንግዲህ በውስጥ መስመር የጻፈችልኝ። ያሳፍራል፣ ያሳፍራል። ጎበዝ ብያታለሁ። በነገራችን ላይ እንኳንም አላክሽ የራስሽን እርቃን ፎቶ አትላኩ ባካችሁ ሴቶች፣ ስሜታዊ አትሆኑ፣ ጭንቅላታችሁን አሰሩ። አሁን አሁን እንደውም እንዳላወጣብሽ እያሉ እያስፈራሩ ብዙ ነገር ብዙ ታሪክ እየተፈጠረ ነውና እባካችሁ የእነሱንም ሲልኩላችሁ automatically delete ኡ። ምንም አይጠቅምም። ይሄ ብልግና ነው። እና እህታችን እንግዲህ በባህርም ሳይመጣ ፍቅርም ሳትጀምር ከብዙ ጥፋት እግዚአብሔር አስመልጧታል። ግን ወንዶች እባካችሁ የራቁት ፎቶ ላኩ አትበሉ፣ ሴቶችም አትላኩ አደራ። እህታችን እንግዲህ እንኳን እግዚአብሔር ረዳሽ ነው ልላት የምወደው። እንግዲህ ውድድ ነው ማድረጋችሁ። Bye።